እንግዲህ በዚህ ቤተክርስቲያን ይህን ክብረ በዓል ስናከብር በእውነቱ ታላቅ ክብር ታላቅ ሞገስ ይሰማናል። እንኳን ደስ ያላችሁ። ከውስጡ እስከ ውጩ እንዲህ አምሮ አሸብርቆ ሊቃውንቱ በሚገባቸው ቦታ ምዕመኑ በሚገባን ቦታ ቁጭ ብለን የሊቃውንቱን ዝማሬ ሁላችንም ከሩቅ እንድንመለከተው እዚህ ላይ ያለው አውደ ምሕረት ከፍ ብሎ እንግዲህ ኢየሩሳሌም በብዙ የአዕናቅ ስሞች እንደምትሰራ ሊቃውንቱ ከቅዱስ ያሬድ ያነሱትን ወይም ደግሞ ከቅዱስ ዮሐንስ ወንጌላዊ ቅዱስ ያሬድ ያመጣውን አመ ትትሐነጽ ኢየሩሳሌም በእብነ አጶሮግዮስ እያሉ ይናገራሉ። የተለያዩ አይናቁ አሉ። ወደ 12 በላይ የሚሆኑ አይናቁ ኢየሩሳሌም በእሱ ትሰራለች ይባላል። ኢየሩሳሌም ቤተክርስቲያን ናት። ስለዚህ እኛም በቻልነው በእብነ በረዱ ሰርተን እንዲህ አሳምረን አስውበን በእኛው ሀብት በእኛው ጉልበት የእግዚአብሔርን ቤት የእኛንም ቤት ሰርተን እንዲህ አሸብርቀን ለመታየት ያበቃን የአባቶቻችን አምላክ የተመሰገነ ይሁን። ዛሬ የምንማማርበት የትምህርት የመነሻ የማደርገው በማቴዎስ ወንጌል ምዕራፍ 18 ላይ ያለ ኃይለ ቃል ነው። ቁጥር 1 ጀምረን ወለእመ ኢኮንክሙ ከመ ዝንቱ ሕፃን ኢትበውኡ ውስተ መንግሥተ ሰማያት፣ እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረበትን ኃይለ ቃል መነሻ አድርገን እንማማራለን። ይህን ቃል ከወደ ኋላ ስናመጣው ሐዋርያት ላይ አንድ የተነሳ ጥያቄ ነበረ እና ለዚያ ጥያቄ መልስ አድርጎ ነው ወጸውዐ ሕፃነ ወአቀመ ማእከሌሆሙ ወይቤሎሙ እመ ኢተመየጥክሙ ወኢኮንክሙ ከመ ዝንቱ ሕፃን ኢትበውኡ ውስተ መንግሥተ ሰማያት። አንድ ሕፃን ጠርቶ በመካከላቸው አቆመና ያንን ሕፃን እያሳየ ለሐዋርያት ተመልሳችሁ እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም አላቸው ይላል። ዛሬ የሁለቱንም የዚህን ቃል ያስተባበሩ ሁለት አባቶችን ነው የምናከብራቸውና ስለ እነሱ በተለይ ደግሞ ይህ ቃል የተነገረለት አባት ራሱ ዛሬ በዓሉ ስለሆነ ስለዚያም ነው ይህን ቃል ያነሳሁት። ሐዋርያት በደብረ ታቦር ብርሃነ መለኮቱን ተመልክተው ምስጢረ መለኮቱን አይተው ከነቢያት ሙሴና ኤልያስን ከሐዋርያት ደግሞ ያዕቆብን፣ ዮሐንስን፣ ጴጥሮስን ወደ ደብረ ታቦር አውጥቶ ስምንቱን በእግረ ደብር አስቀርቶ ብርሃነ መለኮቱን ገልጦ ግርማ መንግስቱን ግርማ ሞገሱን አሳይቶ ተመልሰው ወደ በዓታቸው ሲመጡ ወደሚያስተምርበት ቦታ በመንገድ አንድ ጥያቄ የተነሳባቸው ምንድን ነበር? እሱ ጥያቄ በመንግስተ ሰማያት የሚበልጠው ማን ይሆን የሚል። ጌታችን በነገሰ ጊዜ ታላቁን ስልጣን የሚይዘው እንግዲህ እነሱ ደብረ ታቦር ላይ ብርሃነ መለኮቱ እንደገለጠላቸው በምድር ላይ ነግሶ ንጉሥ ሆኖ እንደሚያስተዳድር ነበር የሚያስቡ። ለዚህም በእውነቱ ሁልጊዜ የሚያነሱ ጥያቄ ነበረ። ቢታመሙ ይፈውሳል ይላሉ። ቢታመሙ ይፈውሳል በሉ እስኪ። ቢሞቱ ያስነሳል፣ ቢራቡ ያመሳል። ምን ማለት ነው ያመሳል? ምንድነው? ምሳ የምንለው ከዚህ የመጣ ነው። ያመሳል ማለት ያበላል ማለት ነው። እና ቢራቡ ያመሳል፣ ይህን ቢያነግሱት ምን ይምሳል እያሉ ሁልጊዜ ባበላቸው ልክ ጌታን ለማንገስ የሚሮጡ ነበሩ አይሁድ። የዚያ መንፈስ ደግሞ ወደ ሐዋርያት ይጋባ ነበረ። ለምን አንድ ቀን ይነግስና ቀኛዝማች ግራዝማች ቢትወደድ ሆነን እንሾማለን ይሉ ነበረ። እነ ጴጥሮስ ደብረ ታቦሩ ነው ብርሃነ መለኮቱን አይተው ሐሳቡ የመጣለት ጴጥሮስ ይቺ ነበረ። በዚች እንኑር ሲል ለኤልያስ አንድ ቤት፣ ለኤልሳ ማነው ለሙሴ አንድ ቤት፣ ለአንተ አንድ ቤት፣ ለእኔ አላለም። እኔ ከጌታዬ ጎን እቀመጣለሁ ብሎ ነው ይባላል። እዚያው እንግዲህ አንድ ቤት ከተሰራ ራቀ ማለት ነው። ስለዚህ እዚያው አብሮ ቢትወደድ ሆኖ ለመቀመጥ ነበር የፈለገ ይላል። ቢትወደድ ማለት የንጉሱ ተከታይ ማለት ነው። እና ይህን እያሰቡ ያ ሀሳብ ከህሊናቸው ስላልጠፋ ማን ነው ታላቁ ይሉ ነበረ። በእውነት እንግዲህ ከነሱ ወይም ገሌ ብለው የሚመርጡት ሰው ወይም ደግሞ ራሳቸውን መርጠው ይሆናል። ያለዚያም ደግሞ ነገስታቱን አስበው ይሆናል፣ መኳንንቱን አስበው ይሆናል፣ ባለ ሀብቶችን አስበው ይሆናል፣ ባለ ዝናዎችን አስበው ይሆናል፣ በእውቀት ምሁራን ናቸው ሊቃውንት ናቸው የሚባሉትን አስበው ይሆናል። ለምን በመንግስተ ሰማያት ከፍ ያለ ቦታ ላይ የሚቀመጥ ሰው ይፈልጋል።
ስለዚህ በእነሱ ሕሊና ያ ሰው ማን እንደሆነ ሲያወጡ ሲያወርዱ ሲነጋገሩ የሕሊናቸውን የሚያውቅ ልዑለ ባሕርይ እግዚአብሔር አንድ ሕፃን ጠራና መካከላቸው ላይ ያቆመ። እነሱ ካሰቡት በተቃራኒ ማለት ነው። ሕፃኑን ጠራና መካከላቸው ላይ አቆመና ይህን ሕፃን ተመልከቱት አለና አሳያቸው። ያንን ሕፃን ሁላቸውም ሲመለከቱ አንድ ሕፃን እንግዲህ አስቡት፣ በ12ቱ ሐዋርያት፣ በ72ቱ አርድእት፣ በ36ቱ ቅዱሳት አንስት፣ በእነዚህ በተከበሩት መካከል አንድ ሕፃን ተጠርቶ መካከል ላይ ሲቆም ምን ይባላል? ና ተብሎ ያውን በክርስቶስ ማለት ነው። አንስቶ አቀፈው ይላል፣ ሳመው ይላል ያን ሕፃን። ይሄ እንግዲህ ይህን ጸጋ ከዚህ ያሉት አላገኙም። በክርስቶስ መታቀፍ፣ መወደድ፣ እንዲሁ ደግሞ መሳም፣ ይህን ሁሉ ያገኘ አንድ ሕፃን በመካከል ነበር። ያን ሕፃን ይህን ሁሉ ካደረገለት በኋላ ተመልሳችሁ እንደዚህ ሕፃን ካልሆናችሁ ወደ መንግስተ ሰማያት አትገቡም አላቸው። እንደምን ካልሆናችሁ? እንደዚህ ሕፃን ካልሆናችሁ። ያ ሕፃን አግናጢዮስ ይባላል። ማን ይባላል ስሙ? አግናጢዮስ ምጥው ለአንበሳ አግናጢዮስ ይባላል። በዚያ ጊዜ ሕፃን ነበረ። ኋላ አድጎ የቅዱስ ጴጥሮስ ደቀ መዝሙር ሆኖ የቅዱስ ጴጥሮስ ተማሪ ሆኖ በቅዱስ ጴጥሮስ ወንበር ላይ ሶስተኛ ፓትርያርክ ሆኖ ተሹሟል። በእውነት የሚገርም ነው። ያ እዚያ የቆመ ሕፃን ማለት ነው። ክርስቶስ አቅፎ ያስተማረበት ሕፃን። እንግዲህ አንጾኪያን ጴጥሮስ ከሮም ጋር ጨምሮ የያዛት ሀገር ናት እና በሮም አንድ ሊቀ ጳጳስ በቅዱስ ጴጥሮስ ሲተካ ደግሞ እንዲሁ በግብፅ ደግሞ ማርቆስ ሲተካ እንዲህ እያለ በየዘርፉ ሲተካ በአንጾኪያ ከጴጥሮስ ኢዩዲዩስ የሚባል አባት ተተካ። ከኢዩዲዩስ ደግሞ አግናጢዮስ ምጥው ለአንበሳ ነው ተተክቶ የጴጥሮስ ሶስተኛው ወይም ለጴጥሮስ ከጴጥሮስ ጀምረን ስንቆጥር ሶስተኛ ፓትርያርክ ለክርስቶስ እንግዲህ የዓለም አባት ክርስቶስ ነው። አራተኛ ሆኖ የተሾመው ምጥው ለአንበሳ ያን ጊዜ ከዚያ መካከል የነበረው ሕፃን ነው። ይህ ሕፃን እግዚአብሔር መርቆታል፣ ታቅፎ ተስሟል፣ የሐዋርያት ማስተማሪያ ሆኗል። እንዲህ ሆኖ ሲያበቃ ከዚያ በኋላ የጴጥሮስ ወይም የቅዱስ ጴጥሮስ ደቀ መዝሙር ሆኖ ተሹሞ በአንጾኪያ ምዕመናንን ሲያስተምር ወንጌልን ሲሰብክ እጅግ በርካታ አሕዛብን ወደ እምነት ሲመልስ በትጋቱ አምሳያ የሌለው እጅግ በጣም ቅን አባት ነበር። እንግዲህ ከዚህ ላይ ብዙ ጊዜ ስለማልወስድ ወደ አቡነ ተክለ ሃይማኖት ወደ ዕለቱ ሁላችንም ወደ መጣንበት ሀሳብ እንዲወስዳችሁ ስለምፈልግ አግናጢዮስ ምጥው ለአንበሳ የሚል ራሱን የቻለ መጽሐፍ አለው። ሃይማኖተ አበው ውስጥ መጽሐፍ አለው። በሃይማኖተ አበው ምዕራፍ 7 የእሱ መጽሐፍ ነው። በተላዊሆሙ ለሐዋርያት የሐዋርያት ተከታያቸው ወይም ሐዋርያውያን አበው ከምንላቸው በዚያ ጊዜ የሲሞን መሰሪን እምነት የሚያራምዱ ግኖስቲካውያን የሚባሉ እውቀት ተኮር ሰዎችን እያሳደደ ይረታ ከነበረ ወይም ከነ ሄሬኒዮስ ጋራ ከነ አርካዎስ ጋራ ከሌሎችም ከነ ዲዮናስዮስ ጋራ ቁጥሩ አንድ የሆነ ታላቅ ሊቀ ጳጳስ ነው። የአንጾኪያ ፓትርያርክ ማለት ነው። ይህ አግናጢዮስ በመጨረሻ ሮማውያን ክርስቲያኖችን እንደ አሻንጉሊት እየተጫወቱ ነበር የሚገድሏቸው የነበረ። በሮማውያን ነገስታት በቄሳሮች ዓለም ክርስቲያን መሆን የበታች መሆን ነው። እንዴት መሰላችሁ? ክርስቲያን የሆነ ሰው በሮም ምድር ላይ እስከዚህ ድረስ ግፍ ነበረበት። እስከምን ካላችሁኝ ምንም አይነት በደል ቢደርስበት ወደ መንግስት ሄዶ መጮህ አይችልም። ይህን ሆንኩኝ ካለ ለምን ክርስቲያን ሆንክ ተብሎ ነው መልስ የሚሰጠው። ድምፅ የለውም። ክርስቲያን መሆን በራሱ እንደ ኃጢአት የተቆጠረ ስለሆነ ምንም አይነት ሰው ግፍ ያድርስበት፣ ምንም አይነት ጥቃት ያድርስበት፣ ሊከስ ከመጣ አቤቱታ ሊያቀርብ ከመጣ ማን ክርስቲያን ሁን ብሎሃል የሚል መልስ ተሰጥቶት ተመልሶ ያኑ መከራውን ዋጥ አድርጎ እንዲኖር ይገደድ ነበረ። ክርስቲያኖችን መግደልና ማሰቃየት፣ በተለያዩ ግፎች ማሰቃየት ሮማውያንን ያዝናናቸው ነበረ። ምናልባት ይህን ዘመን ማሰብ ከዚሁ ጋራ መቼም አያዳግትም ብዬ ነው። በተለይ ደግሞ እንደዚህ በአጥር ውስጥ የሚኖሩ አንበሶች ነበሩ። በአጥር ታጥረው የሚኖሩ ማለት ነው። እና ዛሬ ወጣቶች ተሰብስበው ኳስ እንዲመለከቱ፣ አሁን ዛሬ ኳስ እንመለከት እና ኳስ ቁጭ ብለን እንደዚህ በዙሪያው ከውስጥ ሲጫወቱ ተጫዋቾቹ አንዱ ኳሱን ወደ ምንድነው ሲያስገባው ጎል አስቆጠር ይባላል። አንዱ ጎል ሲያስቆጥር እንዳለ ዙሪያውን ያለው ምንድን ነው የሚል? ዝም ነው የሚል? ምንድን ነው የሚሆነው? ይጮሃል፣ ይነሳል፣ ይዛብራል፣ እንደሚሆነው ይጠፋል አይደል? እንደዚያ ሁሉ ሮማውያን እነዚህ ክርስትናን ያልተቀበሉት ማለት ነው ዙሪያውን የሆኑና ከክርስቲያኖች መካከል ተወርውሮ ወደ አንበሳዎቹ ይጣላል። በተጣለ ጊዜ አንበሳዎቹ በመሬት ገና መሬት ሳይነካ በእጃቸው እንዲህ ለቅመው ሲያስቀሩትና አንበሳዎቹ ሲያደቁት ያን ጊዜ ዋ ተብሎ ይጮህ ነበር፣ እንደ መዝናኛ ማለት ነው። ልክ አሁን እንደዚህ ኳስ ሩጫ እንደዚህ እንደምንለው ነገር ቀድሞ የክርስቲያኖች መሞት የሮማውያን መዝናኛ ነበር። እና ይህ አግናጢዮስ ምጥው ለአንበሳ ከአንጾኪያ በወታደሮች ተይዞ ወደ ሮም ይሄዳል። ሲሄድ አልሄድም ማለት የሚችልበት አጋጣሚ ነበረ። ምክንያቱም አንጾኪያ ነው ያለው፣ ሮም ነው የሚሄደው፣ በራሱ ፈቃድ ነው የሚሄደው። እና ክርስቲያኖች ሰማዕትነትን መቀበል ፈልጎ እየሄደ እንደሆነ እንጂ መቅረት እንደሚችል እያወቁ ሄደው ተሰብስበው መንገዱን ዘጉበት። አባታችን አንተ ስትኖር እኛ ክርስቲያኖች እንኖራለን፣ አንተ ከሌለህ ግን እኛ ክርስቲያኖች የለንም። ለምን ከተባለ የሚያስተምረን የለም፣ የሚመክረን የለም፣ ምን እንሆናለን? ስለዚህ እባክህን ቆይልን፣ ይህን የመከራ ዘመን ኋላ ማታጠውን ቆይልን እባክህ አሉት። እሱ አንድ መልስ ነበር የሰጣቸው። ልጆቼ፣ ወንድሞቼ፣ እህቶቼ እኔ ለክርስቶስ ንጹሕ የመገበሪያ ስንዴ ሆኜ ለመቅረብ ተዘጋጅቻለሁ። እባካችሁ ይህን ነገር አትከልክሉብኝ አላቸው። እነሱ ደግሞ አንለቅህም ሲሉት ወዲያው ሌላው ወንድሙ ወይም አስተማሪውም ነው በቅዱስ አግናጢዮስ ጋራ አብሮ ሲማር የነበረ፣ ከቅዱስ ጴጥሮስ አብሮ ሲማር የነበረ፣ ኋላ ግን ደግሞ ቅዱስ አግናጢዮስን ያስተምሮ የነበረ ፖሊካርፐስ የሚባል አባት እዚያው አልፎ ሲሄድ አገኘው። ማለት ጓደኛው ነው፣ መምህሩም ነው። እንግዲህ ቀደም ያለው ለኋለኛው መምህሩም ይሆናልና ማለት ነው። እና ፖሊካርፐስን ወንድሜ ከዚህ በኋላ እኔ ልሄድ ወደ ክርስቶስ እናፍቃለሁ፣ እነዚህ ምዕመናን ደግሞ አትሂድብን እያሉኝ ነው። ስለዚህ አለው። በጣም የሚገርም ኑዛዜ ነው። እንግዲህ አባቶቻችን ሲሞቱ ደቀ መዛሙርቶቻቸውን ታማኞቻቸውን ጠርተው ምን እንደሚሏቸው እዚህ ላይ ማየት ይቻላል። ምንድን ነው ያለው? ይህች ቤተ ክርስቲያን ከአባቶቻችን ወርዳ እኛ ላይ ደርሳለች አለው። ማን ላይ ደርሳለች? ከአባቶቻችን ምን ብላ? ከአባቶቻችን ወርዳ እኛ ላይ ደርሳለች። አባቶቻችን እያለፉ እኛ ላይ ደርሳለች። እኛ ላይ ያለችው ቤተ ክርስቲያን እኛ ላይ እንዳትቀር አደራህን፣ ወደ ልጆች እንድትወርድ ለዚች ቤተ ክርስቲያን አደራ፣ ለምዕመናን ቁምላቸው አደራህን ብሎት ከዚህ በኋላ ፖሊካርፐስ ሰጥቻችኋለሁ፣ በሰላም ቤታችሁን ግቡ አላቸው። እነሱም መምህራቸውን ይዘው አንተንም በመንግስተ ሰማያት ቦታ ይዘህ ቆየን፣ በጸሎት አስበን ብለው ተሰናብተውት ምዕመናን ተመለሱ። እሱም ሄዶ ለአንበሳ ተጣለ። አንበሳውም ተወርውሮ ሲጣል ሌሎቹ አንበሳዎች ዝም አሉ። ምንም አልነኩትም። ማለት ተርበው የሰነበቱ አንበሳዎች ናቸው። የተለመደ ጠባያቸው ገና በሰማይ ነጥቀው መብላት ነው። አግናጢዮስ ሲገባ ግን ዝም አሉ። ጨክኖ ሄዶ ሊበላው የደፈረ አልነበረም። አንዲት ሴት አንበሳ በራ ሄዳ ጉረሮውን እንቅ አደረገችውና ወዲያው ለቀቅ አደረገችው። በዚያች ምክንያት ጉረሮውን በጥብቅ ስላነቀችው ስለጎዳችው በዚያው ምክንያት እሱም ነፍሱን ሰጠ። አንበሳዎቹ ግን ምንም ሳይነኩት እዚያው ነፍሱ ሰጥቶ ተገኘ። ቅዱስ አግናጢዮስ ምጥው ለአንበሳ እና ስሙ ራሱ የክብር መገለጫው ምጥው ለአንበሳ። ምን አልኳችሁ? ምጥው ለአንበሳ፣ ለአንበሳ የተሰጠ በሃይማኖት ምክንያት ለአንበሳ የተሰጠ የክብር ስሙ ነው፣ መገለጫ ስሙ። አግናጢዮስ ዝም ብሎ አግናጢዮስ አይባልም፣ ምጥው ለአንበሳ ተብሎ ይጠራል ማለት ነው። ዛሬ እረፍቱ ነው ያ ሕፃን። እንደዚህ ሕፃን በሃይማኖታችሁ ካልሆናችሁ መንግሥተ ሰማያት አትገቡም የተባለው እስከ መጨረሻው ባለው ሕይወቱ ነው። ያን ጊዜ ሕፃን የነበረው ዛሬ ደግሞ አሁን ፓትርያርክ ሆኖ አሁን ደግሞ ሰማዕት ሆኖ ሁሉም ያልቀረበት በረከቱ ይድረሰን በእውነቱ። ሌላው እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትገቡም የተባለው ብፁዕ አባታችን አቡነ ተክለ ሃይማኖት በእውነት ዛሬ ልደታቸው ነው። ይሄም ሕፃን የሚገርም ሕፃን ነው። እንደዚህ ሕፃን መሆን ገና ሳይወለድ እናት አባቱን የሚያስጠብቅ ሕፃን፣ ገና ከመወለዱ አስቀድሞ ክብሩ ዝናው የተነገረለት ሕፃን፣ መልአኩ ቅዱስ ሚካኤል በአባቱ አብራክ በእናቱ ማኅፀን የጠበቀው ሕፃን በረከቱ ይድረሰን። በእውነቱ ይህ ሕፃን አቡነ ተክለ ሃይማኖት በሕፃንነቱ ማለት ነው። እንግዲህ አንቱ ምል ኋላ ነው። ለምን አሁን ገና ሕፃን ነውና። ሕፃኑን ስናነሳ የግድ ደግሞ እናት አባቱን ማንሳት ያስፈልገናል። ገድሉ ሲያነሳ ከላይ ከካህናተ ኦሪቱ ጀምሮ ከነ አሮን ጀምሮ ከሌዋውያኑ ጀምሮ ነው የሚቆጥረው። በእውነቱ ሐረገ ትውልዱ የካህን ዘር ነው። አንዳንድ ጊዜ በእውነቱ ሀብትም በዘር ይወርዳል። ታውቃላችሁ አይደል? አሁን አብዛኞቹ ካህናት ወደ ላይ ሐረጋቸው ይቆጠር የካህን ዘር ናቸው። ደግሞ በነገስታቱም በኩል እንደዚያው ነው። እንዲያው ያለ ዘር ወነገሱ እየተባሉ መከራ ያዩ ነበር። አፄ ቴዎድሮስ ናቸው ቀድሞ የንጉሥ ዘር የለዎትም እየተባሉና ለዚህ አንድ ቆሎ ተማሪ ምላሽ ሰጥቶላቸው ነው ያረፉ። በእውነቱ ይሄ ቆሎ ተማሪ በጣም ብልህ ነው መቼስ ታውቃላችሁ አይደል? ታውቃላችሁ አታውቁም? የቆሎ ተማሪ ከገባበት ነገሮች ሁሉ ቦታ ቦታ ይይዛሉ እና እዚያ ጃንተከል ላይ ሰብስበው ሊቃውንቱን በእናታቸው በኩል ተቆጥሮ ተቆጥሮ ትንሽ የንጉስነት ዘር ተገኝቷል። በአባታቸው በኩል አልነበረም እና አካለ ወልድ በእውነቱ ክርስቶስም ንጉስ የሆነው በእናቱ በኩል የዳዊት ልጅ ስለሆነ ነው ብለው መልስ ሰጥተው ነበረ። ግን እሱም መቼም እንዲያ ነበርና አንድ ቀን ሊቃውንቱን ሰብስበው እግዚአብሔር ምን ያደርጋል ዛሬ እግዚአብሔር ምን ይሰራል ብለው ጠየቁ ይባላል። የእግዚአብሔር ስራው ምንድን ነው? ቀድሞ 22ቱ ስነ ፍጥረት ፈጠረ። 22ቱን ስነ ፍጥረት ከፈጠረ በኋላ እግዚአብሔር ምን ይሰራል አሉ አፄ ቴዎድሮስ። ሊቃውንቱ ተቸገሩ በእውነቱ ምን ይበሉ? ያው ዝናብ ያዘንባል፣ ፀሐይ ያወጣል፣ ጨረቃ ያመጣል፣ ጨለማውን ብርሃኑን ያፈራርቃል፣ በጋና ክረምቱን እንዳይሉት ይህንም አፄ ቴዎድሮስ ያውቃሉ። እየተማሩ ያደጉ ናቸው። ለምን እንደጠየቁ ከጥያቄው ጀርባ ምን እንዳለ ያውቃሉ። ተግባብተዋል ውስጥ ለውስጥ እና ሲቸገሩ አንድ ደበሎ ለባሽ የቆሎ ተማሪ እጀ ወጣ ይባላል እና እጁን አንስቶ እዚህ መልስ አለኝ አለ። እሺ ተናገር ሲሉት አይ ጠያቂ ነዎት፣ እኔ ተጠያቂ ነኝ፣ ስለዚህ ወደዚህ ይምጡ አላቸው። እሱ ወዳለበት ማለት ነው። እሱ ያለ ታች ነው፣ እሳቸው እዚያ ላይ ነው ያለው። ወደዚህ ይምጡ አላቸው። ጠያቂ ናቸው። አፄ ቴዎድሮስ በነገራችን ላይ በትህትናቸው ይታወቃሉ። እንዲህ በትህትና ለቀረባቸው በተለይ ደፋር ሲያገኙ ትሁት ናቸው። ተነስተው እሱ ካለበት ድረስ ሄዱ። እሱ ከሚቀመጥባት ድንጋይ ላይ እዚች ላይ ይቀመጡ አላቸው። ተቀመጡ። እሱ እየሮጠ ሄደና ከእሳቸው ዙፋን ላይ ቁጭ አለ። አፄ ቴዎድሮስ አላቸው ጠርቶ፣ አቤት አሉት። ይኸው እግዚአብሔር እንዲህ ያደርጋል አላቸው። የእግዚአብሔር ስራ ይሄ ነው። ለምን እኔን ከሰው ወንበር ሰውን ከኔ ወንበር ማስቀመጥ ነው የእግዚአብሔር ስራው አላቸው። በአንድም በሌላም የእሳቸውን መልስ ተመልሶላቸዋል አይደል? ምክንያቱም ከነገስታት ባልወለድም እግዚአብሔር እንዲህ ያደረገ ለማለት ነው። እና በጣም አመስግነው ያንን የቆሎ ተማሪ ሸልመው አመስግነው ሂደዋል። እና መቼም በተለይ እንደቀደመው ታሪካችን ስንመጣ ብዙ በዘር የሚመጡ ነገሮች አሉ። ዘርነቱ ሆኖ ሳይሆን ምን መሰላችሁ፣ የገበሬ ልጅ የሚያየው እርፍ አያያዙን ከመፈሩ ጋር እንዴት እንደሚያዋድደው እንዴት እንደሚያርሰው እንዲህ ነው ሲያይ የሚያድገው። ስለዚህ አባቱ ላይ የሚያየውን ነገር ቶሎ የማየት እና ወደ ውስጡ የማስገባት ጠባይ አለው። በሕፃንነቱ ተነስቶ እንደ አባቱ ገበሬ መሆን ነው የሚያስብ። የዶክተሩ ልጅ እንደዚያው፣ የካህኑ ልጅም ደግሞ ጧት ተነስቶ ሲጠመጥም ካባውን ሲለብስ ጭራውን ሲይዝ መቋሚያን አምጣ ሲለው በዚህን አምጣ ሲለው ልጁ የሚያይ መቋሚያ፣ ጭራ፣ ጸናጽል የሚባሉ ነገሮችን ነው። ካባ፣ ሻሽ የሚባሉ ነገሮችን ሲመጣ መቋሚያ ይቀበላል፣ ሲሄድ ሸኝቶ ይሰዳል። ዳዊት በዚህ ውስጥ የማን ፍቅር ያድርበታል? የካህን መሆን ፍቅር ያድርበታል። እና የሚያገኘው ልብስ ሁሉ እኔ ቄስ ነኝ እያለ መጠምጠም፣ እኔ ካህን ነኝ ቄስ ነኝ እያለ ያገኘውን እንጨት እያነሳ ኑር አሳልማችሁ ማለት፣ ይሄን እያደረገ ያድጋል። ከምን ስላየ? ከአባቱ ስላየ። ስለዚህ ልጅ የአባቱን ጠባይ የማንሳት እድሉ እጅግ በጣም ሰፊ ነው። ብፁዕ አባታችን ወይም አባታችን አቡነ ተክለ ሃይማኖትም ይሄን ነገር አድርገውታል። የታላቁ ካህን የጸጋ ዘአብ ልጅ ናቸው። ይሄ ይታወቃል። የቅድስቲቱ የካህኑ ሚስት የእግዚአብሔር ልጅ ናቸው። ይሄ ከእናት አባት የወረደ ከዚያ በላይ ደግሞ ያደገ ሀብት አለ ማለት ነው። እና እኒህ ሁለቱ የሚታወቁበት በእውነት እንግዲህ ዛሬ መወለዳቸውን ስናነሳ ከማን ተወለደ፣ እንዴት ተወለደ የሚለውን ነገር ማየት የሚያስፈልግ ስለሆነ እነዚህ ሁለት ደጋግ እንዲያው በእውነት ቅዱስ ሉቃስ ወንጌሉን ሲጽፍ በመጀመሪያ ስለ ዘካርያስና ስለ ኤልሳቤጥ ነው መናገር የጀመረውና ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ብሎ ይጀምራል። በእውነት በጣም የሚገርም ቃል ነው። ሁለቱም በእግዚአብሔር ፊት ደጋጎች ናቸው አለ። በማን ፊት? በሰው ፊት እኮ ብዙ ደግ አለ ታውቃላችሁ አይደል? በእግዚአብሔር ፊት ደግ ሆኖ መገኘት ግን እንዴት ያለ መታደል መሰላችሁ! በእውነት በእግዚአብሔር ፊት ውስጥን በሚያይ የማይታየውን በሚያይ በእግዚአብሔር ፊት ደግ ሆኖ መገኘት ደግሞ ሁለቱም ባልና ሚስቱ ሁለቱም በእግዚአብሔር ፊት ማለት እግዚአብሔር በሚያውቀው እግዚአብሔር በመረመረው ነገር ደጋግ ነበሩ ይላል። ቀድሞ በኦሪቱ አሮንና ሚስቱን እንደዚህ ብሏቸዋል፣ ደጋግነታቸውን። ሚስቱ ኤልሳቤጥ፣ ካህኑ አሮን ደጋጎች ነበሩ። ኋላም ደግሞ እንዲሁ የኦሪቱ መጨረሻ የሐዲሱ መግቢያ የሆኑ ዘካርያስና ኤልሳቤጥ ደጋግ ነበሩ። ከዚያ በኋላም ደግሞ በእኛም ኢትዮጵያዊው ካህን ጸጋ ዘአብ ጽላልሽ በምትባል ሸዋ መሬት ላይ እያገለገለ የሚገኝ ደግ ካህን ደግሞ እግዚአብሔር ሀብተ ሥጋ የሚያደለው ካህን። በእውነት አንዳንድ ጊዜ መቼስ ካህን መሆን እንዲያው የድህነት መገለጫ የሚመስለው ሰው አይጠፋም በእውነት። እና ባለጸጋም ደግሞ በምድርም ባለጸጋ በሰማይም ባለጸጋ አባቶች አሉን። እነዚያ ያኮሩናል። እነማን ናቸው? እነ ጸጋ ዘአብ፣ እነ እግዚአብሔር እጅግ በጣም ደጋግ ደግሞ አስቡት፣ ካህን መሆን ደግሞ ባለጸጋ መሆን ደግሞ እግዚአብሔር ፊት ደግ ሆኖ መገኘት፣ ይሄ ሁሉ መታደል እኮ ነው። በእውነት እንዴት ያለ መታደል መሰላችሁ! በተለይ ግን ዝክር ይወዱ ነበረ። እንዲያው መቼስ ዝክር መዘከር ማለት ነው። ይሰማል አይደል? ካህናቱ ዝክር መዘከር መውደድ። ካህን ዝክር መባረክ ብቻ አይደለም፣ ዝክር መዘከርም ደግሞ አለበት። ምክንያቱም ማሳየት መቻል አለበት። የነፍስ ልጆቹ ሁልጊዜ ዓመት እስከ ዓመት የሚያበሉት ከሆነ አንድ ቀን ደግሞ እሱ ሰብስቦ ማብላት አለበት ማለት ነው። ምክንያቱም ዘካሪነትንም ማስተማር መቻል አለበት። ሀብት የሚመጣው በመቆጠብ አይደለም፣ በመስጠት ነው። አብርሃም ብቻውን በልቶ አያውቅም አይደል? አብርሃም ብቻውን በልቶ አያውቅም። 3 ቀን እኮ የተራበው ብቻውን ስለማይበላ ነው አይደል? እና ብቻውን በልቶ የማያውቅ አብርሃም አስቡት፣ ከካራን ወደ ከነአን ሲጓዝ ስደተኛ ሆኖ ሁሉ ብቻውን አይበላም ነበር። ማለት ምንም የለውም ማለት። አብርሃም እኮ ባለጸጋ ብቻ ሆኖ አልኖረም። በሆነ ወቅት ደግሞ ተሰዶ እኮ ወደ ግብፅ ሄዶ በረሃብ ምክንያት እኮ ተሰዶ ነበር አይደል? እንዲያውም እህቴ ናት ብሎ ሳራን እህቴ ናት እስከ ማለት ድረስ እኮ በረሃብ እኮ ያም ቀን ሆኖ ምንም ረሃብ ዘመን ቢሆን እኮ አብርሃም ብቻውን በልቶ ያውቃል። ምክንያቱም ማብላት ያውቃል ማለት ነው። እና ካህኑ ጸጋ ዘአብ እንደነ አብርሃም እንደነ ኢዮብ እንደደጋጉ መዘከር በተለይ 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 የቅዱስ ሚካኤልን ዝክር በየወሩ አዘውትሮ ይዘክር የነበረ እግዚአብሔርም በእውነት የቅዱስ ሚካኤል ስም ሲነሳ እንዲያው እንደሌላ የሚያደርጋት በእውነት እኮ አንዳንድ ጊዜ ፍቅር እኮ በቃላት አይገለጡም አይደል እንዴ? ፍቅር እንዴት በቃል ይገለጣል? አይገለጥም። ዝም ብሎ እንዲያው በውስጥ በህሊና ይገለጣል። እና ቅዱስ ሚካኤል ሲመጣላት መዘከሪያ የቅዱስ ሚካኤልን ዝክር የምታዘጋጅበት ራሱ እቃው ሁሉ የተለየ ነበር፣ ሌላ ነገር የማይነካ እንደ እነ አቡነ መብዓ ጽዮን የመድኃኔዓለም እንደሚዘክሩት ማለት እና እንደዚያ ስትዘክር በአንድ ወቅት ግን የሚያሳዝናት ነገር ትዝ እያላት ይመጣ ነበር። ምክንያቱም ልጅ አልነበራቸውም፣ መካኖች ነበሩ። በእግዚአብሔር ፊት የተወደዱ ናቸው፣ ባለሀብት ናቸው፣ ብዙ ሀብት ንብረት አለ፣ ብዙ ነገር አለ። ግን ምን የለም፣ ልጅ የለም። ሰው መቼስ በዚህ ዓለም ሲኖር ልጅ አንድ ትልቅ እግዚአብሔር ማመስገኛ ሀብት ነው። አንዱ መስመር ነው። በእርግጥ ብቻውን አይደለም። ጋብቻ ዓላማው ልጅ ለመውለድ ነው። እሱ ብቻ ግን አይደለም። ይሄን የምላችሁ ልጅ መውለድ ያልቻላችሁም ደግሞ እግዚአብሔር እንዳታማርሩ ብዬ ነው። ለምን እሱ ብቻ አይደለም እግዚአብሔር ማመስገኛው። በፍቅር መኖር፣ በአንድነት መኖር፣ ተስማምቶ መኖር ከነጸጋ ዘአብ የምንማረው ነገር ስላለ ልጅ አልወለዱም፣ ልጅ አልነበራቸውም፣ እምቢ አላቸው ልጅ። እና እግዚአብሔር ቤተክርስቲያን ትሄድና ለቅዱስ ሚካኤል ስትጸልይ እንዲህ ትል ነበር። አንተን የማያስደስት፣ ፈጣሪህን የማያመሰግን፣ ዝክሬን የማይረከብ፣ በእኔ ቦታ የማይተካ ልጅ ከምትሰጠኝ አሁን ማኅፀኔን ዝጋው ትል ነበር ማለት ነው። እንግዲህ ገድለ ተክለ ሃይማኖትን ማየት እኔ በእውነቱ አንዳንድ ጊዜ ገድለ ተክለ ሃይማኖትን ነው ወይስ ገድለ ጸጋ ዘአብ እላለሁ። ስታዩት ምን ያህል እንደሚጓደዱ ጸሎቷን ስታዩት ይደንቃል፣ ይገርማል። እንዴት ትጸልይ እንደነበር። እና እንግዲህ በጣም የምትፈልገው፣ በጣም የምትወደው፣ በሕይወቷ ቢሆንላት የምትፈልገው ልጅ መውለድ ነው አይደል? እግዚአብሔርን የማያመሰግን ከሆነ ግን፣ እግዚአብሔርን የማያገለግል ከሆነ ግን አልፈልገውም፣ ይቅርብኝ። በእውነት እናቶች እንዲህ ያለ ጸሎት ያስፈልጋል። እንዲያው እናት አባቱን ሁልጊዜ ወደ ፖሊስ ጣቢያ እያስጠራ መከራ ከሚያሳይ ልጅ ባይወለድ ቢቀር አይሻልም? በእውነት የእናቱን ዛሬ ጭስ ቤት ሲቀር በእውነቱ ኤሌክትሪክ እየተተካ ዛሬ እኮ እሳት ማንደድ ቀርቷል። አፉን ጭስ ቤት የሚያደርግ ልጅ ከሚወለድ ቢቀር አይሻልም? በእውነት እኮ በእውነት በጣም እኮ የሚያሳዝን፣ ዝም ብሎ ዓላማ አልቦ ዝም ብሎ መንገድ ላይ ወድቆ ከሚቀር ልጅ ቢቀር አይሻልም? ዞሮ ዞሮ የማይጠቅም ከሆነ፣ የማያስደስት ከሆነ ልጅ መጥቶ ምን ያደርጋል? የእግዚአብሔር ጸሎት ምን አይነት በእውነቱ እንዴት እንግዲህ እግዚአብሔር እንዴት ነው የወጣላት ስም እንደሆነ ታውቃላችሁ። እግዚአብሔር ሲጀመር ቅንነቷ ነው ይህን ስም የሰጣት። የቀደመ ስሟ ሳራ ነበር አይደል? የቀደመ ስሟ ሳራ ነበር እና አማቷ ናት እግዚአብሔር ብላ ያወጣችላት። እግዚአብሔር ማለት ጌታዬ መርጦ የሰጠኝ ማለት ነው። ምን ማለት ነው? መርጦ የሰጠኝ። በእውነት ወጣቶች ለአማቶቻችሁ ምራት ስትሆኑ ማለት ነው የሆናችሁ እንደዚያ ናችሁ ወይስ እንዴት ናችሁ? ምኒቱ መጣችብኝ የምትባሉ ናችሁ ወይስ ደግሞ እንዲያው እግዚአብሔር እንዴት አድርጎ ሰጠኝ የምትባሉ ናችሁ? ልብ በሉ። ባልና ሚስት አንድ ሆኑ። ስንት ሆኑ? አንድ። አንድ ሆኑ ማለት የእሱ እናት አባት የማን እናት አባት ናቸው? የእሷ እናት አባት የማን እናት አባት ናቸው? ምክንያቱም አንድ ሆነዋል። አንድ ከሆኑ በኋላ ሁለት ነገር ማሰብ እንዴት ይቻላል? የእሷ ዘመዶች አይባልም ሲጀመር፣ ዘመዶቼ ነው የሚባል። ምክንያቱም ስንት ሆነዋል? አሁን አንዳንዱ ሰው የሚስቴ ዘመዶች ይላል። የሱስ ምኖቹ ናቸው? ይህ እኮ የሚገርም እኮ ነው። የባሌ እናት ትላለች። እናቴ ለማለት እኮ ተቸግራ ነው በእውነቱ። አባቴ ብትይ ልትጎጂ ነው፣ አፍሽ አይቆረጥም በእውነት። ምክንያቱም አንድ ሆነሻላ። አንድ ከሆንሽ በኋላ የሴት ወገን ወደ ማጀት፣ የባል ወገን የሚባል ነገር አለ። የሚባለው ነው የምለው። እንደዚያ ከሆንሽ እንኳን እግዚአብሔር ማንም አትባይ። አንዳንዲቱ እናት ግን ደስ ሲላት ፍትፍቴ፣ ውብ አገኘሁ፣ መልካሜ እያሉ እኮ ስም ያወጣሉ። በእውነቱ እንደገና ሌላ ስም ማስወጣት ያስፈልጋል። ያለዚያ ደግሞ ኧረ ይቺ እንዴት ያለች መሰላችሁ፣ እንዲያው ምንም ጠብ የማይላት ብላ ደግሞ ስም ታወጣለች። መቼም ስም አይቀርም አይደል? ጥሩ ስትሆኑ መልካም ስም ይወጣል። እንዲያም ከሆናችሁ ደግሞ እንዲህ ያለ ስም ይወጣል ማለት ነው። ስለዚህ መልካም ስም ማስወጣት፣ መልካም ሰው መሆን ያስፈልጋል። እና እናቷ አየቻት፣ ሳራ እየተባለች መጣች። አየቻትና አየቻት በተደጋጋሚ ስታያት ታዛ የማትደክም፣ የአማቶቿን ወይም የእናት አባቷን ልበላችሁ እግሯንም እግር የምታጥብ፣ ወታ ወርዳ የምትታዘዝ፣ ሁሉን እኔ ላድርገው፣ ሁሉን እኔ ልስረው፣ የሚበላውን የሚጠጣውን የሚለበሰውን ብቻ እናንተ ልበሱ፣ እናንተ ብሉ፣ እናንተ ጥጡ። እንዴ ይህችን ሰው ሰው ነው እንዲህ ያጨልኝ አለች እኮ አማቷ። ሰው አይደለም። ማን መረጣት አለች? እግዚአብሔር። እግዚአብሔር ጌታ ራሱ መርጦ ሰጠኝ አለች። ይህ ምስጋና በአማቶቿ ብቻ አልቀረም። ደግሞ ባሏ ምን እንዳላት ኋላ ደግሞ እነግራችኋለሁ። እንዲህ ተመስግና ተወዳ ስም ወጣ። ዛሬ በኢትዮጵያ መቼም ስም ይወጣል። አሁን አሁን በከተማው እየቀረ መሰለኝ እንጂ እኮ መግቢያዬ የማታዬ እንዲህ እንዲህ መቼስ አለ አይደል ስም ይወጣል።
አለ ይወጣል። ወጋየሁ፣ አለማየሁ እንዲህ እንዲህ አይነት ስሞች አሉ። በእውነት እንግዲህ በ12ኛው መቶ ክፍለ ዘመንም የነበረ ነው ይህ ስም። አስቡ። ኢትዮጵያዊነት እንዲህ እንዲያው ዝም ብሎ ዛሬ የደረሰ እንዳይመስላችሁ። ሁሉ ነገራችን ዛሬ እየተው ነው እየተው ነው እየተው ነው እንደ ዋዛ የምናየው ሁሉ ቀድሞ ጀምሮ በአባቶቻችን የነበረ ነው። ዛሬ አማት እውነትሽን ነው አለማየሁ በይ ጥሩ ነው። ምክንያቱም ደስ ብሏት እኮ ነው ወይ ሰርጉ ደምቋል ማለት ነው አይደል? አለማየሁ ትላለች። እንደዚያ እኮ ነው። ደግሞ እንዲያው እንዲያ ከሆነች ውባየሁ ትላለች አይደል? ውብ ነሽ ማለት ነው። እንዲያ እያሉ ስም ያወጣሉ። እንዲያው ዝም ብሎ ያለ ስሙ ስም አይሰጥም። ጥሩ ከሆነች እንደነ እግዚአብሔር የምትባል አይነት ጥሩ ስም አውጣ። እንዲያው እንደመጣች አይወጣም። እሺ አይቶ ተመልክቶ ኋላ እንደገና ስም መቀየር እንዳያስቸግር ብዬ ነው። ሶስተኛ እንዳትቀይሩ። እንግዲህ የእናት አባቷ ስም ተቀየረ፣ አንድ ስም ወጣ። ያ ሁለተኛ ስም ወጣ ማለት ነው። ያ ስም እንደገና ደግሞ እንዳይቀየር አስተውሎ ማውጣት አይሻልም? ይህች እናት በጊዜው የነበረች አማት የጸጋ ዘአብ ሚስት እግዚአብሔር ከእናት አባቷ ወይም ከአማቶቿ ጀምራ ስትመረቅ መጣ ነው እንግዲህ ጽንስ እምቢ አለ እና እኛ ብንሆን ተመርጬ ነበረ፣ እናት አባቴ መርቀውኛል፣ አማቶቼ መርቀውኛል፣ ሁሉንም አስደስቼ ነበረ። እንዲያው መመረቅ መረገም ሆነብኝ እያል ነበር አይደል? እናመረቅ። አይ እሷ ግን እንዲህ አይደለም ያለችው። አይ ወዳጄ ቅዱስ ሚካኤል ፈጣሪ መድኃኒቴ ኢየሱስ ክርስቶስ የሚያስመርቅ የሚያስመሰግን አንተን የሚያመሰግን እኔንም የሚያስመሰግን ልጅ ከሰጠኝ እሰየው ስጠኝ። እሱ ካልሆነ ደግሞ በቃ ማኅፀኔን ዝጋው በዚያው ይቅር ይቅርብኝ፣ ክፉ ልጅ እንዳትሰጠኝ አለች። በእውነት ክፉ ልጅ አይስጣችሁ። በእውነቱ የሰጣችሁንም እግዚአብሔር መልካም ያድርግላችሁ። ግን እናንተም መልካም ሁኑ። ለዚያ መሰረቱ ቅድም እንዳልኩት አይደል እያየ ነው የሚያድገው፣ እያየ ነው የሚያድገው። እና እንዲያው እናንተ መልካም ነገር ሳታሳዩ ልጆቻችሁ መልካም እንዲሆኑ ከምን አምጥተውት እኮ እኛ አረበኛ ብንናገር እነሱ አረበኛ ቋንቋ ነው የሚናገሩ። እኛ እንግሊዘኛ ብናወራ እነሱ እንግሊዘኛ ነው የሚያወሩ አይደል? እኛ አማርኛ ስናወራ እነሱ ምን ያወራሉ? ከማን ተማሩት? ከኛ። ስለዚህ መልካምነቱንም መልካም አለመሆኑንም ከማን ነው የሚማሩት? ከኛ ማለት ነው። እንዲያ ነው እያዩት ነው እየያዙት ነው የሚያድጉ። እንዲያው ቀደም ሲልስ ወደፊት ስንሄድ ከማህፀን ጀምሮ ይሰማሉ ይባላል። ያም ደግሞ በዮሐንስ መጥምቁ ይታወቃል። ሳይንስ አሁን ገና ደረስኩበት ብሏል። እኛ ግን በወንጌል ጽፈን ነው ተቀምጠናል። በማህፀን ያለ ጽንስ ራሱ የሚሆነውን ይሰማል ይባላል እንኳን ከዚያ በኋላ። ስለዚህ የምናሳያቸውን ነው አንድ ቀን የሚሰሩት። አሁን ደግሞ የምናሳያቸው ደግሞ አለ። የምናሳያቸው እኛ እናበላለን፣ አእምሯቸውን ቴሌቪዥን ይቆጣጠራል። ስለዚህ መልካቸው የኛ ነው፣ ጠባያቸው ግን ፈረንጅ ናቸው። ያውም ፈረንጅ ሁሉ ክፉ አይደለም። እዚያ ቃና ላይ የሚመጡ ቃና የሚያጠፉ አሉ። እነዚያን ሆነው ያድጋሉ። እና በዚህ በታች አርማጭሆ አካባቢ ሁለት ህፃኖች ተጣሉ ይባላል። ሁለት በጣም እምቡጥ ህፃኖች፣ በጣም ህፃኖች ሲጣሉ ቆየኝማ ቆየኝማ አሉና ሄደው ወደ ቤታቸው ቢላ ይዘው መጥተው እዚያ ቃና ላይ ያዩትን ተዋግተው ተገኙ። በእውነቱ አሁን በቅርብ ቀን የሆነ ነው በእውነቱ። ምክንያቱም እዚያ ያዩትና ሲጨካከኑ አይተዋል። የሚያዩትን ነው የሚያደርጉት እኮ። ስለዚህ ለልጆቻችሁ መልካም ነገርን መመኘት፣ መልካም ነገርን ማሳየት፣ መልካም መሆን ያስፈልጋል። እና እግዚአብሔር እንዲህ ጸሎቷን ስትጸልይ ከዕለታት በአንድ ቀን በጣም ባለሀብቶች ናቸው ብያቸዋለሁ እና መወያየት ይመካከራሉ። ጌታዬ ነው የምትለው እንደ ሳራ ጌታዬ አለ። ስሟ ከነግብሯ የገጠመ ነው። ጌታዬ ይህ ሁሉ ሀብት ምን ያደርግልናል? ልጅ የለንም፣ አልወለድንም፣ እድሜያችንም እየገፋ ነው። ልጅ ካልወለድን ሀብቱ የሁሉ ተሰብስቦ ምን ያደርጋል? ስለዚህ ይህን ሁሉ ገንዘባችን ለነዳያን እንስጠው አለች። ጸጋ ዘአብ በጣም ደስ አለው። ግን አንድ ነገር አለ። ወዳጄ እህቴ፣ ስትሰጡ እንዳትጸጸቱ ይላል መጽሐፍ። ስለዚህ ሰጥተን በኋላ እንዳንጸጸት እስኪ ትንሽ እንቆይ አላት። ትንሽ እንቆይ። ካህኑ እሱ ነው፣ አስተማሪው እሱ ነው። አሁን ግን ትምህርቱ ወደ ማን ተገልብጧል? አዎ ማዳመጥ ያስፈልጋል። ሰምታችሁኛል? አዋቂ መሆንና አስተዋይ መሆን ሁለቱ ይለያያሉ።
ሀሳብ አመንጭ መሆንና እውቀት በጣም የተለያዩ ናቸው። ምክር አነሳች። ገንዘባችንን እንስጠው፣ ብዙ የተራበ አለ። ከኛ ደግሞ ብንዘክረው ብንዘክረው ብንሰጠው ብንሰጠው የማያልቅ ገንዘብ አለ። ስለዚህ ምን እናድርግ? እንስጠውና ከዚያ በኋላ ይሄን ተሸክመን እንዳንሄድ፣ ብዙ ዕቃ የተሸከመ ሰውና ብቻውን ያለ ሰው ሁለቱ እኩል አይጓዙም። ይህ ሁሉ ገንዘብ ተሸክመን ወደ ክርስቶስ ስንሄድ እንዳንደክም እንስጠው አለችው። አይ ቆይ ሲላት፣ ለምን ቆይ ትላለህ ጌታዬ? እኮ ሞትና ሕይወት እኮ በሰው ውስጥ ነው ያለ። ቆይ እንዳልከኝ እኔም ልቆይ እንዳልኩ ብንሞትስ አለችው። መልካም ነገር እንስራ ብለን ካሰብንማ ወዲያው መስራት አለብን አለችው። አንቲሰ ፍቱ ለእግዚአብሔር ይእቲ አለ። አንቺማ የእግዚአብሔር ዳረጎት ነሽ አለ። ምንድን ነሽ አለ? አማቷ ምን አለች? እግዚአብሔር ምን ማለት ነው? የእግዚአብሔር ስጦታ ማለት ነው። ደግሞ ባሏ ምን አለ? አንቺማ የእግዚአብሔር ዳረጎት ነሽ። ዳረጎት ታውቃላችሁ? ኧረ አልቀረም። አሁን ዳረጎት የሚሰጥ ሰው አለ? ዞር ብሎ በእጁ ብድግ አድርጎ እንካ ብሎ ሰጥቶ ዞር ተብሎ ተቆሞ የሚበላ አሁን አለ? እንዳትዋሹ ብዬ ነው። ምክንያቱም መብራት ማብራት የለም እኮ። ዳረጎት የሚሰጠው አጋም እንጨት ይዞ ሲያበሩ ነው አይደል? እኮ እንደዚያ ነበረ። ዝግጣውን ቀጥቅጠ አብርቶ ያንን ቁሞ አብርቶ ያ እንዳይሸተው ቁሞ ሲያበላ እንዳይሸተው ዳረጎት ይሰጣል። ዞር ብሎ ያችን በልቶ እንዲያው ምንም አይነት ምግብ ትሁን ዳረጎት ትጣፍጣለች። ለምንድነው የምጣፍጠው ካላችሁኝ ትንሽ ስለሆነች። ምክንያቱም እንዲህ በእጁ ነው ብድግ አድርጎ የሚሰጥ እና እኮ ምግብ እኮ ሲበዛ ነው አይደል የማይጣፍጥ። ሲርብ የተገኘ ሁሉ ጣፋጭ ነው አይደል? እና እየሸተተው እያለ ያችን ዳረጎት ተቀብሎ በዚያ ዞር ብሎ ኮምኮሞ ዞር ይላል። ያቺ ምን ያህል ሁሉ ሰው የሚወዳት ማለት ነው። ቀድሞ በእርሻው አካባቢ ገበሬው በጾም ቀን ምሳውን ይዞ ይሄዳል አይደል? በዚህ በአጨዳው ይዞ ይሄዳል አይደል? ምሳው። ከዚያ ደግሞ በጎን ልጁ ከብት ይጠብቃል። አንተ ገሌ ናማ ይለውና ምን ይሰጠዋል? ዳረጎት ያችን ይሰጠዋል። ያችን በልቶ ነው የሚሄደው። እያቅራራ እየጨፈረ ደስ ብሎት ይሄዳል። ዳረጎት እንዴት ያለች ጸጋ መሰለቻችሁ! አሁን ያቺ ዳረጎት ቀርታ ዳረጎት እንደው በእውነቱ ስጡን እያላችሁ መችስን ወይ ስጧቸው አባቶች ወይ ደግሞ ልጆች እያበራችሁ መብራት ኤሌክትሪክ ሳይኖር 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 የእንትኑን ቢሆን የሞባይሉን ቢሆን እንዲያርጋችሁ አብርታችሁ አብሉ። በእውነቱ ዳረጎት እንድታገኙ እኮ ነው። ያ ዳረጎት ቀራ ምን ይምጣ? ዝም ብሎ አይሰጥም። ዳረጎት ያቺ ዳረጎት ደግሞ ምን ያህል እንደምጣፍጥ አንድ ቀን ቅመሷት። አንቺ የእግዚአብሔር ዳረጎት ነሽ አለ። ከዚያ በኋላ ወዲያው ያለ ሀብታቸውን በሙሉ ሰጡ። ከዚያ የቅዱስ ሚካኤል መዘከሪያ ቀን ደረሰ። አሁንም ያው በተራረፈው በቀረው እየዘከሩ እያለ አንድ ቀን ግን መቶሎም የሚባል ክፉ በዚህ በወላይታ አካባቢ የሚኖር ክፉ ጣዖታዊ ነው። በእውነት የመኳንንቱን ሴቶች እየማረከ ሚስት የሚያደርግ ነው። መልካም ሴት ካየ ማየት የማይችል ልክስክስ ነበር። እንዲያው ዝም ብሎ ልክ አሁን እንደምንሰማው በእውነቱ እንዲያው ሴት አይቶ ማለፍ የማይችል። ከዚያ በኋላ በዚያ እንግዲህ ወደ ሸዋ መጡ፣ ሰራዊቱ መጡ፣ ሸዋን ከበቧት። በዚያ አድርገው እየማረኩ የሚማረኩትን እየገደሉ የሚገድሉትን ሲሄዱ ጸጋ ዘአብ ካህን ነው። ሚስቱ ደግሞ እጅግ በጣም መልከ መልካም ነበረች። በጣም እግዚአብሔር ውስጧም ልቧ ላይዋም ደግሞ መልኳ እጅግ የተዋበች ነበረች። በጣም መልከ መልካም እና ወታደሮቹ ጸጋ ዘአብን ሊገሉ ሲሉ በቅዱስ ሚካኤል ረዳትነት ሩጦ ባህር ውስጥ ገባ። ባህር ውስጥ 3 ቀን ሰነበተ። እንዲያው አጠር ለማድረግ ሰዓቱን የብፁዕ አባታችንን ሚዳን እንዳልሻማ፣ እሷ ደግሞ ከዚያው ተገኘች። ማርከው ይዘዋት ሄዱ። ወታደሮቹ ለኔቱ ለኔቱ ሲባባሉ አይ ይችንማ ሞቶሎሚ ካገኘ ይሸልመናል ተባብለው ወስደው ለሞቶሎሚ ሰጧት። እሱ ደግሞ አያትና እጅግ በጣም ጎመጀ። እሷ ደግሞ እንደዚህ አይደለችም። ወጣቱ አንዳንድ ጊዜ ዝም ብለህ እንዲያው መልክ አይተህ አትጎምጅ። በእውነቱ እሷ ልትመነኩስ ትችላለች። ገብቶሃል አይደል? ማግባት የማትፈልግ ትሆናለች። እኔ ወድጄሻለሁ፣ እሷም ትውደዳ። እሷ ካልወደደች አትፈልግም። ምክንያቱም የእሷም ፈቃድ መጠየቅ አለበት። ይሄ በጣም በጣም አስፈላጊ ቤተክርስቲያናችን እጅግ በጣም እናስብበት የሚገባ አባቶችም እናስተምርበት የሚገባ ነው። ምክንያቱም ብዙ እህቶች ከመንገድ እየተሰናከሉ የሚቀሩ አሉ። ለስጋ ወደሙ መብቃት እየፈለጉ፣ ለተክሊል መብቃት እየፈለጉ፣ በክብር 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 መዳር እየፈለጉ ወይም ደግሞ መንኩሰው ገዳማዊ ሕይወትን መቀጠል እየፈለጉ በመንገድ ጫካ የሆነ ጣሻ ውስጥ እየተደበቀ የሚያስነውር ሞተሎሚ አይነት ወጣት አለ። በእውነቱ ይሄ አረማዊነት ነው፣ ክርስትና አይደለም። አንድ ጋብቻ የሚመሰረተው የሁለቱ ፈቃድ ሲሆን ነው እንጂ እንደው ወደድኩሽ አይ የሚባል የለም። ከወደድካት አክብራት እንጂ ስለምትወዳት ለምን ትደፍራታለህ? አይደረግም። እንደዚያ የወደደውን ሰው ሰው ያከብረዋል። እና ወስደው ለመቶሎሚ ሰጧት። ያው መቶሎሚ አያትና በጣም ስለወደዳት ይችንማ ድግስ ሳይደግስ ሰርግ ሳላደርግ አላገባትም ብሎ ያ ድግስ እስከሚዘጋጅ ድረስ በጠባቂ አቆያት። እነዚያ ጠባቂዎች ሲተኙ እሷ ትጸልያለች። የተሰጣት የክብር ልብስ አለ፣ ወርቅ ብቻ የተንቆጠቆጠ ወርቅ። ያንን አውልቃ ነው ስትሰግድ የምታድረው። ሆኑት ያንን አውልቃ ጌታዋ ከዚያ መዓት እንዲያወጣት ነው ስትጸልይ የምታድረው። ከዚያ ሲነጋ እሱን ለብሳ ትገኛለች። እንዲያ ስትል ስትል እንደ ነገ ሰርጉ ሊሆን እንደ ዛሬ አንድ ክስተት ተከሰተ። እጅግ በጣም የሚገርም ነበር። ሰው ተጠርቷል፣ በየሀገሩ መኳንንቱ ተጠርቷል። ሰርግ ሊደረግ ነው። በቃ እንደዚያ መቼስ ዓለም ቀልጣለች። ያ ሁሉ ሰው ተሰብስቦ እያለ መብረቅ ከሰማይ ወጣ መጣና ነጎድጓዱ ያን ሁሉ ሰው በየቦታው እንዲያውም መተሎሚ አይምሮው ተዛብቶ ከዚያ በኋላ እንቡዘ ልብ ነው የሚለው፣ እንቡዘ ልብ እስኪሆን ድረስ ያ ነጎድጓድ መጣ፣ ነጎደ። እዚያ ቆሞ ማየት የቻለ የለም። ያ ነጎድጓድ ጽናት የሆነ ለእግዚአብሔር ብቻ ነበረ። በነጎድጓድ ውስጥ ቅዱስ ሚካኤል ክንፉን አንስቶ ይዞ ወደ ላይ ነጥቆ ሄዶ ጽላልሽ ከጸጋ ከሚያጥንበት ቤተክርስቲያን ሁልጊዜ ከምታገለግልበት ኪዳን ከምታስደርስበት ባሏ ከሚቀድስበት ከሚያጥንበት ቤተክርስቲያን እስከ ክብር ልብሷ ወርቋን እንደለበሰች ወስዶ ከቅድስት አስገባት። ግን ከዚያ በፊት በሕልም ነግሯታል። ከአንቺ እጅግ በጣም የተቀደሰ ክብሩ እንደ ሐዋርያት እንደ ነቢያት የሆነ ከአንቺ የሚወለድ ልጅ አለ። ስለ እሱ ስል አይዞሽ መተሎሚ ምንም አያደርግሽ ብሏት ነበረ። መልአኩ ቅዱስ ሚካኤል ነው ያላት። ለጸጋ ዘአብም ደግሞ 3 ቀን በባህሩ ሲሰነብት አሁንም መልአኩ ተገልጦ በዚያ በሕይወት በዚህ ውስጥ አሁን እንዳትሞት የጠበቅኩ እንዲያው መስሏል አለው። ኧረ አላወቅኩም ምንድን ነው ሲለው፣ አይ ለአንተ ብዬ አይደለም፣ አንተማ ሞትክም ኖርክም አንድ ነው፣ ወደ እግዚአብሔር ትሄዳለህ። ከአንተ የሚወለድ እጅግ ከመላእክት ጋራ በአንድ ላይ የሚያጥን ከሱራፌል ጋራ ሆኖ መንበሩን የሚያጥን ክርስቶስ የሚገለገልበት ዓለም የሚቀደስበት ደግስ ልጅ ከአንተ ቢወለድ ስለሆነ ለእሱ ስል የጠበቅኩህ አለ። ያን ብሎ ነው ከባህር ያወጣው ቅዱስ ሚካኤል። ጸጋ ዘአብም 3 ቀን እንግዲህ ባህር ውስጥ መቆየት አስቡ። አንድ ሰዓት መቆየት ይቻላል እንዲህ ባህር ውስጥ አይቻልም። 3 ቀን ነው ባህር ውስጥ የሰነበተው። መልአኩ ቅዱስ ሚካኤል ይዘክሩት የነበረው መልአክ ያ ጸጋ ዘአብን ከባህሩ እግዚአብሔርን ደግሞ ተማርካ ከሄደችበት ሁለቱንም ጠበቃቸው። አንድ ሰሞን ታድሶ የሚባሉ ተነሱ እዚያ ጎንደር አካባቢ፣ እንዲያውም መምህር ክፍለ ማርያም ያስታውሳሉ። አብረን እዚያ ኮሚቴ የሆነ ችግር ነበር እና አንድ ጥያቄ ምን አሉ መሰላቸው? በዓለም ቅዱስ ሚካኤል ቤተክርስቲያኑ እንግዲህ በዓለም ከሺህ በላይ ከዚያ በላይ ቤተክርስቲያን አለ አሉ። እንዲያው ሺህ እነሱ ያሉት ሆኖ ነው እንጂ እዚያ በላይ አለ። መልአኩን በሺው ቤተክርስቲያን አንድ ጊዜ ሲጠሩት ከየትኛው ነው የሚሄድ መልአኩ አሉ። እጅልነት እንዲያ መጃጃል ታውቃላችሁ። አይ ወይኖች፣ ፀሐይ ከሰማይ ትወጣለች። ስንት ሀገር ነው ለስንት ሀገር ነው የምታበራው? እስኪ አስቧል። አንዲት ፀሐይ ለዓለም ታበራል። በዓለም ስንት ፀሐይ አለ? ለዚህ ምድር አሁን ስንት ፀሐይ አለ? የዚህ ፀሐይ ከላይ ሁና ብርሃኗ ለሁሉ ከደረሰ የመልአኩ የቅዱስ ሚካኤልማ ፈጥኖ ደራሽነት እንዴት ከዚያ በላይ ይሁን? እና እዚህ እግዚአብሔር ይጠብቃል፣ ከዚያም ደግሞ ጸጋ ዘአብን ይጠብቃል። ሁለቱም ጋር አለ ማን? መልአኩ ቅዱስ ሚካኤል። ምክንያቱም ዘክረውታል። ዘክሩት እንዲደርስላችሁ ወዳጅ ይኑራችሁ። በእውነቱ ሁሉንም ውደዱ፣ ባለሟል የምትሆኑት ግን ታማኝ ደግሞ አንድ አባት ይኑራችሁ። መልአኩ ቅዱስ ሚካኤል እንዲህ አድርጎ ነው ያወጣቸው። ከዚያ በኋላ ከሚያጥንበት ሲያያት ምን ንግስት ናት ብሎ ፈራ። ከዚያው ቢፈራም እንዲሁ አጥኖ ወጥቶ፣ ምክንያቱም እንደዚህ አይነት ልብስ አይቶ አያውቅም። ከዚያ ወጣ። ሲወጣ አናገረችው። እንዲህ ያለ ካህን ታውቃለህ? አለ አሁን እና እንዲያው እኔ ተልኬ ነበረ አለችው። እንዲያው ልታጫውተው ልታነጋገረው ተልኬ ነበረ ከአንተ ጋር እንዲሆን። ኧረ እግዚአብሔር ወዲያ ከእኔ ጋር እኔ ከየትኛው ይሆን? ኧረ እኔው ራሴ ጸጋ እግዚአብሔር ነኝ፣ እኔው ራሴ እግዚአብሔር ነኝ ብላ ስታሳየው መልኳን እግዚአብሔር ናት። በዚያ በወርቁ ተሸፍና ነው እንጂ። ከዚያ በኋላ እግዚአብሔርን አመስግነው ሁለቱም ደስ ብሏቸው ወደ ቤታቸው ሄዱ።
ከዚያ መልስ እንግዲህ ከዕጣን በኋላ ሰው ዕጣን ካጠነ ቅዳሴ ከቀደሰ በኋላ 2 ቀን ይታገሳል። ከዚያ በኋላ ፈቃደ እግዚአብሔር ሆነና ሁለቱ የባልና ሚስት ስራ ሰሩ። ተክለ ሃይማኖት ተጸነሰ። ይህ ሕፃን ተጸንሶ እንግዲህ አንተን የሚያመሰግን ስጠኝ ተብሏል። ሲወለድ በዛሬው ዕለት እንደተወለደ ተነሳና ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመሰገነ። የእኛ ልጆች እኮ ፀጉር መፍተል ነው የሚችሉ እንጂ ስብሐት ማለት አይችሉም አይደል? የግድ ገና ገና ከእናቱ ማኅፀን እንደሆነ ከዚያ በሚቀጥለው የቅዱስ ሚካኤል ዝክር የሚዘከርበት ጠፋ። እንዲህ 2 ዓመቱ አካባቢ ወይ ዓመት ከምናምኑ አካባቢ ነው የሚዘከርበት ሲጠፋ ያ ዝክሩ የሚዘከርበትን ዕቃ ከእናቱ ጭን ወረደና ሂዶ ነካ ሲያደርገው ሙልት፣ ያንም ሲነካው ሙልት፣ ያንም ሁሉ ትርፍርፍርፍ ያለ። እንግዲህ ደግሞ እና ጴንጤ ለእንዴት በተወለደበት ቀን ያመሰግናል እንዳትሉ፣ መቼስ እናንተ እኮ ነገረኞች ናቸው። በተወለደበት ቀን አይደለም ገና ሳይወለድ ያመሰገነ ሕፃን አለ። ዮሐንስ በማኅፀኑ ነው አይደል ያመሰገነ አይደለ? ቀደስኩ ከእምከርሠ እምከ የተባለ እኮ ኤርሚያስ ገና በእናቱ ማኅፀን አይደል? ስለዚህ ይህ ሕፃን በእናት አባቱ ስለት፣ በእናት አባቱ ልመና፣ በእናት አባቱ ጸሎት፣ ኋላ ደግሞ የሚሆነው የሚያገኘው በረከት ደግሞ መቼስ ለእግዚአብሔር የተሰወረ አይደለምና ለዚያ ጸጋ ለመብቃት እንደተወለደ ገና ምስጋናውን ተለማመደው። ስብሐት ብሎ አመሰገነ። ገብረ መንፈስ ቅዱስ አድርገውታል። ተክለ ሃይማኖት አድርጎታል። ሌሎቹም ቅዱሳን አድርገውታል። በሕፃንነታቸው እየተነሱ እግዚአብሔርን አመስግነዋል። እኛም እግዚአብሔር ለማመስገን ያብቃል። በእውነቱ ይህ ሕፃን አሁንም እየተማረ አደገ። ተምሮ ካደገ በኋላ በእውነት በጣም አንድ ታሪክ ልንገራችሁ፣ እጅግ በጣም የሚያስደስተኝና የምደሰትበት። ከሸዋ አንስቶ ገና ሕፃኑ ተክለ ሃይማኖት በ14 ዓመቱ ይላሉ ገድላቱ ሲናገሩ፣ ከሸዋ አንስቶ ወደ ስማዳ ነው የመጣው ክህነት ለመቀበል። አቡነ ጌርሎስ፣ ብፁዕ አቡነ ጌርሎስ በዛጉዌ ዘመነ መንግስት የቤተ ክህነቱ ወይም በዚያ ጊዜ ፓትርያርክ ግብፅ ነው የነበረን። ኢትዮጵያ ውስጥ አንድ ቤተ ክህነት ነው የሚኖረን፣ ጠቅላይ ቤተ ክህነት ማለት ነው። ያ ጠቅላይ ቤተ ክህነት መናገሻ ወይም የቤተ ክህነቱ መኖሪያ እዚህ ስማዳ ውስጥ ነበረ። ደብረ ዕንቁ እንዳልሳሳት ወይብላ ማርያም ነው የሚሏት። ደብረ ዕንቁ ማርያም ትባላለች ስማዳ ውስጥ። እዚያች ነው የነበረ ቤተ ክህነቱ። ከሱ ድረስ ሲመጣ አቡነ ተክለ ሃይማኖት ገና በሕፃንነቱ የ14 ዓመት ሕፃኑ ነው። በየመንገዱ ድውይ ይፈውስ ነበረ፣ ተአምራት ያደርግ ነበረ፣ ሙት ያስነሳ ነበረ። የታመሙ ሰዎችን ሲያገኛቸው ያድናቸዋል። የ14 ዓመት ሕፃን ይገርማቸዋል። ገና ሲመጣ መልአኩ ቅዱስ ሚካኤል ተቀድሞ ለአቡነ ጌርሎስ አንተ ከክብሩ ትንሽ እንኳን የማትሆን አንተን የሚበልጥህ አንድ ሕፃን መጥቷል። አንተን የሚበልጥህ ከአንተ ዲቁና ሊቀበል ይመጣል። ስለዚህ አክብረህ አክብረህ ስጠው ተባለ። ለጳጳሱ እኮ ነው አክብረህ ነው ዲቁና የምትሰጠው። ይህ ሕፃን ሲመጣ ገና ከሩቅ ሲመጣ እዚያ አካባቢ ያሉትን ክህነት የሚቀበሉትን ወግዱማ ወግዱማ አንዲ በዚህና በዚህ አቁሞ ሲያበቃ ያን ሕፃን አምጡልኝ አለ ከወንበሩ ከዙፋኑ ቆሞ። ምክንያቱም ማነው የነገረው? ቅዱስ ሚካኤል መልአኩ ነግሮታል። አክብሮ ያ ሕፃን ጉልበት ሊስም ሲል ጳጳሱ ደግሞ ወደ ታች። እንግዲህ የሚገርም እኮ ነው። እግዚአብሔር ሲባርክ ምን ይደረጋል? እግዚአብሔር ሲያነግስ ምን ይደረጋል? እንዲህ በክብር እንግዲህ አንድ ሕፃን መጥቶ ብፁዕ አባታችን መሳም ያለበት ጉልበት ነው አይደል? ብፁዕ አባታችን ተነስተው ጉልበት ልሳም ቢሉ በጣም ያስደንቃል አይደል? በጣም እኮ ይደንቃል። እጅግ በጣም የሚገርም ነው። ግን ሆነ በጊዜው አቡነ ጌርሎስ አክብረው ለዚያ ሕፃን ክህነት ሰጥተው ሰደዱት። በዚያ እንግዲህ ሲሰራበት ነው የኖረ። እንግዲህ ሌላው በእረፍቱ የሚተረክ ስለሆነ የብፁዕ አባታችን ወይም የቅዱሱ አባታችን የአቡነ ተክለ ሃይማኖት በረከቱ ይደርብን። ግን እኛ ስንቀደስ ነው እንዲህ የተቀደሰ ልጅ የምናገኘው። እኛ ስንባረክ ነው እንዲህ የተባረከ ልጅ የምናገኘው። እኛ ስንመረቅ ነው የተመረቀ ልጅ የምናገኘው። እና ለልጆቻችን ነገ በልጆቻችን እንድንደሰት ልጆቻችን እንዲያኮሩን የምንፈልግ ሰዎች ካለን ዛሬ እኛ የተቀደስን የተባረክን ልንሆን ያስፈልጋል። እንደዚህ ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም።
እንደማን? እንደዚህ ሕፃን፣ እንደዚህ ሕፃን በምስጋና የጀመረ፣ ይችን ዓለም በምስጋና የተቀላቀለ። ሕፃናት ለልማዳቸው እንደምታውቁት እንደተወለዱ ማልቀስ ነው አይደል? እንደ ተክለ ሃይማኖት ግን የሚያመሰግን ልጅ የት ይገኛል? ስብሐት ብሎ የሚያመሰግን፣ አሐዱ አብ ብሎ የሚቀድስ እንደ ገብረ መንፈስ ቅዱስ የት? ይሄ እግዚአብሔር ሲፈቅድ የሚሰጥ፣ በእውነቱ ውስጣችን ንጹሕ ሲሆንለት እኛን የደጋጉ ማደሪያ እንዲያደርገን ሲፈልግ የሚያደርገው ነገር ስለሆነ የቅዱሳን አባቶቻችን ጸጋ በረከታቸው ይደርብን። የተማርነው ትምህርት በተግባር በሕይወታችን የምንገልጸው እንዲሆንልን እግዚአብሔር አምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።